ሰላም፣ እንዴት ናችሁ የሀገሬ ልጆች? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደ የሰዓት አቆጣጠራችሁ የመሸላችሁ እንዴት አመሻችሁ? የቀን የሆናችሁ እንዴት ዋላችሁ? ያደራችሁ እንዴት አደራችሁ? እንደ የሰዓት አቆጣጠራችን እንደምን እስከዚህ ሰዓት ደረሳችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ክረምት እንዴት ይዟችኋል? ያው በየዓለም ሀገራት ያላችሁ ከኢትዮጵያ ውጭ ማለት ነው፣ ወደ አረብ ሀገር ያላችሁ እህቶቼ ክረምት ገብቷል፣ እንዴት ይዟችኋል? ደህና ናቸው ወይ? ስራ፣ ጤና እንዴት ይዟችኋል? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም ትንሽዬ ነገር ስለ ሚዲያ እላለው ማለት ነው። ለምሳሌ ስለ ቲክቶክ ሚዲያ፣ ያው በቲክቶክ አንዳንድ ልጆች በጣም ከልክ ያለፈ ነገር ያስተላልፋሉ። እኔ ፎቶ ማውረድ ምናምንም አልፈልግም፣ ምክንያቱም በጣም መጥፎ ስለሆነ ማለት ነው፣ ለእኔ ለራሴ ስለማይበጀኝ ያንን ማየቱ። ግን በጣም ከልክ ያለፈ ነገር ያደርጋሉ። ለምሳሌ ሴትና ሴቶች ከንፈር ለከንፈር መሳሳም፣ ይሄ በጣም አስጸያፊ ነው። እንዴት እንደሚፈጽሙት እራሱ አላውቅም፣ እንዴት እሺ እንደሚላቸው ማለት ነው። እንኳን በሚዲያ ከሚዲያ ውጭ ራሱ ይህን መፈጸም በጣም ለሕሊና ከባድ ነው። ሴትና ሴት ልጅ እንደዚህ መሆን ማለት ነው። እና በተለይ በእኛ በሀገራችን በኢትዮጵያ ይሄ የማይታሰብ ነው። ግን ደግሞ የእኛ ልጆች ለመታወቅ ብለው ይሆን አላውቅም፣ ሰዎች በስድብ የሚታወቁ ይመስላቸዋል። በነገራችን ላይ መጥፎ ነገር አድርገው ያ ሰው ስለ እነሱ እንዲያወራላቸው ይፈልጋሉ። ያ ግን ጥሩ አይደለም። ሰው ስላወራላቸው ሳይሆን ታዋቂነታቸውን የሚያተርፉት መልካም ስራ ሲሰሩ ነው ታዋቂ የሚሆኑት ማለት ነው። ግን ብዙ ጊዜ እንደዛ የሚያስብ የለም። ለምን እንደሆነ አላውቅም። ብቻ ከመጠን በላይ ያለፈ ስህተቶችን ባንሰራ፣ ለተተኪ ትውልዶች መጥፎ ነገርን ባናስከትል፣ ልክ እንደ ድሮ እንደ እናቶቻችን፣ እንደ አባቶቻችን፣ እንደ እህቶች፣ እንደ ወንድሞቻችን ብንሆን፣ ለሀገራችን ደማቸውን አፍስሰው የገነቧትን ሀገራችንን እኛ የነሱን የሌሎችን ሀገር ነገሮች እያየን በቁሳቁስ ተገዝተን በገንዘብ ስንሰራ ገንዘብ እናገኛለን። ግን ደግሞ በመጥፎ ነገርም ይከፈላል። ለምሳሌ አሁን ይሄ ግብረ ሰዶምን የሚፈጽሙ በጣም ይከፈላቸዋል፣ ያገኛሉ ብር። ግን የሰይጣን ብር እንጂ የመልካም ነገር ብር አይደለም። እና ከዚህ ላይ ብናስብበት እኛ ልናደርገው የምንችለው በጣም ቀላል ነገር ነው። ይህንን ላለማድረግ ልጆች ይህንን ፎቶ ሲፖስቱ comment ካለመስጠት ነው። በቃ ከቻላችሁ በውስጥ እየገባችሁ የሚሆን ነገር ካለ መናገር እንጂ comment አትስጧቸው፣ ወይም ደግሞ share አታድርጓቸው። በዛ ላይ ነው እየበረቱ የሚመጡት ማለት ነው። Share ስናደርጋቸው፣ comment ስንሰጣቸው፣ አይ ዛሬ ይህን ያህል comment አገኘው ቢሰደቡም እንኳን አይገባቸውም። ምክንያቱም ያው ሰይጣን ይገባባቸዋል። መቼም እንግዲህ ተመሳሳይ ጾታ ላይ ትክክለኛ መንፈስ አለ ማለት ይከብዳል። ቅዱስ መንፈስ አለ ማለት ይከብዳል። ያው ሁላችሁም ታውቃላችሁ። ምድር ከተፈጠረች ከተጀመረች ጀምሮ፣ የሰው ልጅ ከተፈጠረ ጀምሮ ሴትና ወንድ የሚባል ነገር እንጂ ሴትና ሴት ወይም ወንድና ወንድ የሚባል ነገር የለም። ይህን ለማለት ያው እኔ ብዙም ባላውቅም ተማሪ በሆንም ግን ደግሞ አባቶች ሲያስተምሩ መጽሐፍ ሲናገር እሰማለሁ፣ አዳምጣለሁ፣ አነባለሁ። ለምሳሌ አባታችን አብርሃም ተሰዶ ሳለ ማለት የወንድሙን ልጅ ሎጥን መልአክ እንዳወጡት በዚህ አይነት አስጸያፊ ስራ ምክንያት ማለት ነው ይነገራል። መጽሐፍ ቅዱስ ላይም አለ። እና ይህንን ነገር ባናደርግ ብናስብበት የእውነት በጣም ይከብዳል። እኔ እንጃ ሕሊና እያለው ራሱ ሕሊና የሚባል ነገር አለ። ሕሊና ይወቅሳል ሁሌም፣ እውነትን አይሸሽም። መልሶ መልሶ ይናገራል እርስ በርሱ መልሶ ራሳችንን ይወቅሰናል። ከወጣን በኋላ ሚዲያው ላይ ስንወጣ ምንም ላይመስለን ይችላል። ነገር ግን ብቻችን ስንሆን ከወቀሰን በኋላ መልሰን comment ኡን ካየን በኋላ ወደዛ ስራ እንድንገፋፋ ያደርጋል ማለት ነው፣ የሚገቡ ልጆችን ማለት ነው። ስለዚህ በተቻላችሁ መጠን comment ላይ ተግባራዊ አድርጉ ማለት comment አትስጡ። በቃ እንደኔ ሀሳብ ነው። መልካም ስራችሁ የሚሰሩ አሉ። ስንት ሚዲያ አለ በጣም መልካም ስራ የሚሰራ። ያንን ብናነብ፣ ብናዳምጥ፣ ብናይ፣ ብንመለከት። መምረጥ ያለብን ደግሞ አንድ ነገር አለ።
ሁሌም የሰው ልጅ ማየት ያለበትና መስማት የሌለበትን ነገር ካልመረጠ በራሱ ጊዜ ህይወቱን ያጠፋል ማለት ነው። ማለት ለመጀመሪያ ጊዜ ስህተት ይኖራል የሰው ልጅ እስከሆነ ድረስ ማለት ነው። ግን የሰው ልጅ ማለት ስህተት እየፈጠረ የሚኖር ሳይሆን ከተሳሳተበት የሚመለስ፣ ከዛም ደግሞ አንድ ሰው ሲሳሳት አይቶ ይህ መንገድ ለእኔ አይሆንም እማርበታለሁ ብሎ የሚማርበት ነው እንጂ ብቻ እኔ ብቻ ተምሬያለሁና እኔ በያዝኩት ልሂድ የሚል ከሆነ በጣም ከባድ ነው። ነገሮችም ሊያስተምሩን ይገባል። የምናያቸው ነገር ሊያስተምሩን ይገባል። ስለዚህ እንዲያስተምሩን የምንፈልግ ከሆነ ማየት ያለብንን መስማት ያለብንን መምረጥ አለብን ማለት ነው። እና ለእኔ ይህን እላለሁ ለራሴ ማለት ነው። እናንተ ደግሞ የራሳችሁ የሆነ ሀሳብ ሊኖራችሁ ይችላል። ምክራችሁን እቀበላለሁ፣ ጻፉልኝ። ከዚህ በተረፈ ለዛሬ ይበቃኛል። እኔ ባጭር ባጭሩ ነው የምገባው፣ ምክንያቱም ከረዘመ ያው ይንዛዛል። ግን ባጭሩ ለማለት የፈለኩት መስማትና ማየት ያለብንን ነገር እንምረጥ የሚል ሀሳብ ነው ያለኝ። አመሰግናለሁ። ያው ቻናሌ መንፈሳዊ ነገር ያስተላልፋል ብያለሁ። መዝሙር እዘምራለሁ። አንድ መዝሙር እዘምራለሁ በስላሴ ስም አምኜ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምኜ እዘምራለሁ ማለት ነው። በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ። በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ። ሐዘንና ደስታ ብርቱ ሰልፍ አለበት በዚህ ዓለም ሕይወት፣ ድካም በበዛበት ሞገዱ እንዲከሰት እንዲቆም ማዕበሉ ማርያም ትቅደምልን በኑሯችን ሁሉ፣ ድንግል ትቅደምልን በኑሯችን ሁሉ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ። በጸና ቃል ኪዳን ጌታ በገባላት ድንግል ተሰጥታለች። ይቅርታና ምሕረት ልባችን ይኖራል በእመቤታችን ላይ ዋስ ጠበቃችን ናት። በምድር በሰማይ ዋስ ጠበቃችን ናት። በምድር በሰማይ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን ማርያም ማርያም ይላል። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ስንወጣ ስንገባ ሆና ከጎናችን እንባችን ታበሰ፣ ለበሰ እርቃናችን። የሕይወት ስንቅ ናት። በጉዟችን ሁሉ ከክፉ አልፈዋል። ሳሊለነ እያሉ ከክፉ አልፈዋል። ሳሊለነ እያሉ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።